ዛሬ በተለየ ሀሳብ ተገናኝተናል። በሰዎች ለተገፋችሁ ወይንም ደግሞ በጣም ወዳት የነበረችው፣ በጣም አፈቅራት የነበረችው ከዳችኝ የምትሉ፣ በተመሳሳይ ደግሞ አፈቅረው የነበረው፣ ወደው የነበረው ከዳኝ፣ አበሳጨኝ፣ አስከፋኝ የምትሉ ዛሬ ወደ እናንተ የማደርሰው ጥብቅ መልእክት አለኝ። ይህ መልእክቴ ምንድን ነው? መገፋት ለብዙዎች it's a power። ስለተገፋችሁ በጣም እድለኞች ናችሁ። መገፋታችሁ በጣም በጣም እድለኞች ናችሁ። ምክንያቱም የመጀመሪያውና ዋነኛው ጠንካራ እንድትሆን ያደርግሃል። ስትገፋ፣ ስትጠላ፣ ሰዎች ባላየ ነው ሲሉ ያን ጊዜ አንተ ገስግሰህ የማትመለስ፣ ሮጠህ የማታቆም የስኬት ሰው ትሆናለህ። ፍሬውን ሳታይ ወይንም ደግሞ ከመዳረሻ ሳትደርስ ማቆምን አትፈልግም። መቼ? በሰዎች ስትገፋ፣ ሰዎች አንተን ሲገፉህ፣ ሰዎች አንተን ሲጠሉህ፣ ጎረቤቶችህ፣ ቤተሰቦችህ፣ ወገኖችህ፣ ዘመዶችህ አንተን ሲጠሉህ ትልቅ ነገር ታስባለህ። ከነሱ በተሻለ መልኩ መገኘትን ብለህ ታስባለህ። ትልቅ ደረጃ ለመድረስ ትፍራለህ፣ ትተጋለህ፣ ትወጣለህ፣ ትወርዳለህ፣ ያለህን አቅም ሁሉ ትጠቀማለህ። መቼ? ስትገፋ ልፍስፍስነትን ትጥለዋለህ። ልሙስሙስ አይነት ሰው አትሆንም። ዓለማችን ላይ ትላልቅ ቦታ ላይ ያሉ ሰዎች የተገፉ ናቸው። By any means በተለያየ ምክንያት ይሁን እንጂ በተለያዩ ነገሮች ከማህበረሰቡ የተገለሉ፣ ቤተሰቦቻቸው የተጠሉ፣ ከዘመዶቻቸው የተገነጠሉ ሰዎች ናቸው ትልቅ ደረጃ ላይ ሲደርሱ የምናየው። ስለዚህ አንተ፣ አንቺ ከተገፋሽ፣ በሰዎች ከተጠላሽ really እድለኛ ነሽ። ልትጨብጪው ያሰብሽውን ትልቅ የህይወት ፍሬ ሳትጨብጪ አትመለሽም። ፍርሃት ከውስጥሽ ይጠፋል። ሰዎች ገፉሽ ማለት ፍርሃትን ደለቱልሽ ማለት ነው። ፍርሃትን አጠፉልሽ ማለት ነው። በሰዎች የተገፋ ሰው ወይንም ክፊት ያለበት ሰው፣ ብስጭት ያለበት ሰው፣ ብሶት ያለበት ሰው በምንም ተአምር ፈሪ አይደለም። መድረስ አለበት ቦታ ይደርሳል። መጠየቅ የሚገባውን ሰው በድፍረት ይጠይቃል። አንዳችም የሚያፍረው አካል የለም። የሚያፍረው ምን አይነት ሰው እንደው ታውቃላችሁ? ሰዎች አንተ አንተ የሚሉት ከሆነ፣ ሰዎች ዘወትር የሚያጨበጭቡለት ከሆነ፣ ሰዎች ዘወትር እሱ እሱ የሚሉት ከሆነ ላለመሳሳት በብዙ ስለሚጥር መሞከርም አይፈልግም። ስለዚህ ፈሪ ነው የሚሆነው ማለት ነው። አንተ ግን በሰዎች ከተገፋህ፣ በቤተሰቦችህ ከተጠላህ፣ በዘመዶችህ ከተገፋህ አንተ ስኬታማ የምትሆንበት መንገድ ላይ ነህ። ሐሞተ መራር ትሆናለህ፣ ልበ ቆራጥ ትሆናለህ። ካላሸነፍክ የማታርፍ፣ እንቅልፍ የማይወስድህ፣ እረፍት የማትወስድ ሰው ትሆናለህ። መቼ? ስለተገፋ ማለት ነው። መገፋት power አለው እያልኳቸው ነው። ሌላኛው ደግሞ ስትገፋ ማወቅና መረዳት ያለብህ ያ የተገፋህበት ቦታ ላንተ እንደማይመጥን ማወቅ አለብህ። ምክንያቱም ፈጣሪ አንተ ከዛ ቦታ እንድትገፋ፣ በሰዎች እንድትገለል፣ በቤተሰቦችህ እንድትጠላ ያደረገህ የታሰበልህ ትልቅ ቦታ ስላለ ነው። በሰዎች እንድትገፋ ካላደረገ በስተቀር በምንም መልኩ አንተን ማስነሳት ስለማይችል ነው ፈጣሪ። ቤተሰቦችህ ከጠሉ፣ አሁን ያለህበት የኑሮ ስታንዳርድ የግድ መሻሻል እንዳለበት፣ ያንተ ቦታ ትልቅ እንደሆነ ማወቅ አለብህ። ያንተ position፣ ያንተ የኑሮ ስታንዳርድ አሁን ካለበት በብዙ ከፍታ እንደሚበልጥ ማወቅ አለብህ። አሁን ያለህበትን ቦታ ተተገፋ ወይም ሰዎች ከጠሉ ማለት ነው። ያንተ ቦታ እሱ አይደለም፣ ትልቅ የተሻለ ቦታ ነው። ለምሳሌ በጣም ወዳት ነበረ፣ አፈቅራት ነበረ፣ ከእሷ በላይ የማምነው የለኝም ነበረ ብለህ ካሰብክና እሷም እያመንካት ከከዳችህ፣ ጥላ ከሄደች፣ ወደ ሌሎች ከሄደች፣ really የምነግርህ አንተ ከሷ በተሻለ ፈጣሪ ላንተ እንዳሰበልህ ማወቅ አለብህ። አንዳንድ ጊዜ ፈጣሪያችንን ስንለምን መልካም ሚስት ስጠኝ፣ መልካም ባል ስጠኝ ብለን እንጸልያለን ወይንም ፈጣሪያችንን እንጠይቃለን። በተመሳሳይ ደግሞ ያፈቀርናትን ፍቅረኛችንን ፈጣሪ ሲነጥቀን ደግሞ አብዝተን እንበሳጫለን፣ ወደ እሱ እናማረራለን። ለኛ የሚበጀንን፣ ለኛ የሚጠቅመንን፣ ለኛ የምትሆነውን እንዲሰጠን ለምነን የትዳር አጋሬ ትሁን ብለህ በእጅ ያለችው ፍቅረኛህ ላንተ መልካም አይደለችም ብሎ ከእጃችን ሲወስድብን አብዝተን እናለቃቅሳለን። በቃ ዞረን እሱን እንወቅሰዋለን። ነገር ግን እጃችን ያለችውን ካልወሰደብን እኛ እንዲሰጠን የፈለግነውን የትዳር አጋር እንዴት አድርጎ ሊሰጠን ይችላል? ለምሳሌ በእጃችን ሙሉ ይዘን አንድ የሆነ ሰው ሌላ ልንይዘው የሚገባ ይህን ያዝልኝ ቢለን በዚያ በያዘ እጃችን እንዴት ልንጨብጠው እንችላለን? የግድ በእጃችን የያዝነውን ነገር መልቀቅ አለብን አይደለ? ስለዚህ ከእጃችን ምንም ነገር ሲነጠቀን፣ አግኝተነው የነበርነውን ገንዘብም ስናጣ፣ ሀብት ንብረትንም ስናጣ፣ የትዳር አጋር ትሆነኛለች ብለን ያሰብናትን ፍቅረኛችንን ከእጃችን ላይ ስናጣ ማለትና ማሰብ ያለብን ለኔ የሚመጥን ስላልሆነ ነው፣ ለኔ እንደማይመጥን ፈጣሪ ስላወቀ ነው ማለት ያለብን። ከማማረር፣ ከማለቃቀስ፣ በፈጣሪ ላይ ዘመቻ ከመውጣት ማለት ነው።
ስለዚህ ካወቅንበትና በትክክልም ብልጦች ከሆንን በተገፋን ቁጥር እየተሻሻልን እየተለወጥን ነው የምንሄደው። ወተት በብዙ ሲገፋ ነው ቅቤ የሚወጣው። አንተም በሰዎች በብዙ ከተገፋህ ነገ ትልቅ ደረጃ የምትደርስበትን እርከን የምትገነባበት አቅም እያገኘህ ነው። Powerful እየሆንክ ነው። ብልህ መሆን ከቻልክ፣ አንተ ብልጥ ሰው ከሆንክ በሰዎች መገፋትህ ትልቅ ኃይል ነው። ተጠቀምበት። ብዙዎቻችን አሁን ጠዋት ተነስተን የሆነ ስራን ለመስራት ስንፍና በጣም አስቸግሮናል። መገፋት ካለ፣ በሰዎች መጠላት ካለ፣ ወይንም ደግሞ የምትቆጭበት የሆነ something ካለ እንቅልፍ አይወስድህም። ሐሞተ መራር ልበ ቆራጥ ነው የምትሆነው። ስለዚህ መገፋት ግን አትጥላው። ዘወትር የሆነ negative ነገር ሲገጥምህ፣ የሆነ እንቅፋት ሲገጥምህ፣ የሆነ ሰዎች የሚያጥላሉ የሚስቁብህ issue ሲፈጠር እንደ መልካም ነገር ተጠቀመው። በነገራችን ላይ ማንኛውም ፈተና ጀርባው ሲታይ መልካም ነገር ነው። ፈጣሪ ፈተናን ያለ ምክንያት አያመጣውም። እኛን መቀየር መለወጥ ሲፈልግ የሆነ ፈተና ያመጣብናል። ወደ ዩኒቨርሲቲ ለመግባት እኮ 12ኛ ክፍል ከባድ ፈተና ይጋፈጠናል አይደለም? የህይወት ማማ ላይም ለመድረስ ህይወታችን የሚስተካከልበት መስመር ላይ ልንገባ ስንልም ትልቅ ፈተና ይገጥመናል። ሐምሌና ነሐሴ 2 ወር ክረምት እጅግ በጣም አስፈሪ ነው አይደለ? ጨለማ ነው፣ ጎርፍ አለ፣ ጅረቶች ይሞላሉ፣ ተራሮች ሁሉ ያዳልጣሉ። እጅግ በጣም በትዕግስትና በአስተዋይነት ከጎርፉ በመራቅ፣ ከወንዙ በመራቅ፣ ከተራራው ከገደሉ በመራቅ ካልተጠነቀቅን በጣም ከባድ ነው አይደለ? 2 ወር ክረምት። ነገር ግን መስከረም ሲመጣ ምድሪቱ ሁሉ አበባ በአበባ ስትሆን በጣም ደስ ይላል አይደለ? ንጋቱ በጣም ያምራል። ከፈተና ቀጥሎ ያለው ነገር በጣም ያምራል። በህይወታችን ስንፈተን ምንም እንኳን መታገስ አስተዋይነት ያስፈልገንም እንኳን ፈተናው ሲያልቅ ወይንም ፈተናውን ማሸነፍ ስንችል ግን ውጤቱ ያማረና ህይወታችን የተስተካከለ የሚሆንበት እድል ይፈጠራል ማለት ነው። ፈተናን አንጥላ። ፈተና በተፈጠረ ቁጥር የህይወታችን መስተካከያ ቀን እየደረሰ መሆኑን እንረዳ። አንድ ሰው ወደ ለውጥ አቅጣጫ እየሄደ ካልሆነ እምብዛም ፈተና አይገጥመውም። ተረድታችሁኛል አይደለ? ትላልቅ የስኬት መንገዶች ትላልቅ ፈተናዎች አሉባቸው። ትላልቅ እቅዶችን ስታቅድ፣ ትላልቅ ህይወት ቀያሪ ሀሳቦችን ስታቅድ ትላልቅ ፈተናዎች ይገጥሙሃል። ስለዚህ ተጋፍጠን በተወጣናቸው ቁጥር ውጤቱ ያማረ ነው የሚሆነው። ልክ እንደ መስከረሙ እንደ ለምለሙ አበባ 2 ወር ክረምት ቆይተን መስከረም የሚያሳየንን መልክዓ ምድር፣ አየር ሁኔታ፣ የወፎቹ ጫጫታ፣ የእንስሳቱ ድምፅ በጣም ነው አይደለ ሁሉ ነገር የሚያምረው። ከፈተና ቀጥሎ ያለው ውጤትም እንዲሁ ነው። በህይወታችን ፈተናን እንደ መልካም አጋጣሚ እንጠቀመው። ፈተናን በትዕግስት በአስተዋይነት እንጠቀመው። አንዳንድ ጊዜ እኮ በድፍኑ ተተረጎምኑ ባለፈው አይታችኋል። ብዙ ሰዎች በጎርፍ ተወስደዋል፣ በወንዝ ተወስደዋል። በጣም ብዙ መከራ የደረሰባቸው ሰዎች አሉ። አያችሁ፣ ክረምት እንደዚህ ከባድ ነው። ግን ደግሞ ዓለምን ሙሉ አረንጓዴ ማድረግ የሚችለው፣ ዓለምን ሙሉ አበባ ማድረግ የሚችለው፣ የዓለማት ዛፎች ሳር ቅጠል ሁሉ ማፍራት እንዲችል የሚያደርገው ግን የክረምት ወራት ነው። የፈተና ወራት፣ የፈተና ጊዜ እኛን የውጤት ሰው እንድንሆን ያደርገናል። መፈተንክን አትጥላው ወዳጄ፣ መፈተንሽን አትጥሊው እህቴ። ይህ ነበር የዛሬው መልእክቴ። በግፊት ውስጥ፣ በብስጭት ውስጥ፣ በሐዘን ውስጥ ያላችሁ ይህ መልእክቴ ለእናንተ ነው። በእርግጠኝነት እንደምትቀየሩበትና ሐሳቤን እንደወደዳችሁ ታምናለሁ። በቅንነት like ማድረጋችሁን እንዳትዘነጉ። ለዚህ አዲስና ህይወት ቀያሪ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ እንሁን። ትላልቅ ቁም ነገሮችን ብቻ ነው በዚህ ቻናል ላይ ወደ እናንተ ጀባ እምላችሁ። ከፖለቲካ፣ ከዘረኝነት፣ ከጥላቻ ንግግር የጸዳ ቻናል ነው። Subscribe በማድረግ ቤተሰብ ብትሆኑ በብዙ ትጠቀሙበታላችሁ። ዘወትር የምለቃቸውም አዳዲስ ቪዲዮዎች ወደ እናንተ እንዲደርሳችሁ all የሚለውን notification ምልክት መጫናችሁን አትዘንጉ። በመጨረሻም ከፍቶኛል የምትሉ፣ የኔን ጥቂቷን እገዛ የምትሹ በ comment box ላይ ጻፉልኝ፣ እመልሳለሁ። ሁላችሁም ሀሳብ አስተያየታችሁን ጻፉልኝ። አብራችሁ ስለነበራችሁ ከልብ ከልብ አመሰግናለሁ። ሰላምና ጤና ከእናንተ ጋር ይሁን። ቸር ቆዩልኝ።